በለው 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 እምቧ የጠይም ሸበል በለው በለው እምቧ ቁመናው ዘንጣፋ በለው በለው እምቧ ዝናር ተሸክሞ በለው በለው እምቧ ይላል ቀና ደፋ በለው በለው እምቧ።
ወራትን በነማይ።
ያበለው በለው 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 እምቧ።
አባ ኮስትር በላይ ይመጣል ገስግሶ፣ በረንታ ላይ ጣለው ለምጨን ላይ ተኩሶ። ፈረንጆች ዘለቁ ደረሱ ቢቸና፣ ዋስዳን የሚሻገር ምን ወንድ ተገኘና? መኳንንቱ ሁሉ እየተጨነቀ ለምጨን ካፋፉ ላይ ያው በላይ ዘለቀ። በድምፅ ነው እንጂ የንብ አውራ አይሰርም፣ ጣሊያን ተሸበረ ኮስትር ቢያጉረመርም ተብሎ ተገጠመ። ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከጎጃም ምድር ተሻግረን ከጀግናው ደጃዝማች በላይ ዘለቀ የአርበኝነት ምድር እነማይ ወረዳ ተገኝተን ቆይታ የምናደርግበት ፕሮግራም ተጀመረ። ፕሮግራሙን በምስራቅ ጎጃም ዞን የእነማይ ወረዳ ከደብረ ብርሃን ፋና ኤፍኤም 94.0 ጋር በመተባበር ወደ እናንተ ያደርሳሉ።
ያበለው በለው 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 እምቧ።
ወራትን በእነማይ። በፕሮግራሙ በወረዳው እየተከናወኑ ያሉ የልማትና የመልካም አስተዳደር ስራዎች ብሎም በዘርፉ ያሉ ተግዳሮቶች ይቃኙበታል።
ያበለው በለው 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 እምቧ።
ወራትን በእነማይ።
ያበለው በለው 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 እምቧ።
ወራትን በእነማይ። እነማይ ወረዳ በምስራቅ ጎጃም ዞን የምትገኝ ሲሆን ስያሜዋንም በሁለት ምክንያቶች እንዳገኘች ይነገርላታል።
ስሜ ጌትነት መርድ ከበደ እባላለሁ። በእነማይ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ነው። እነማይ ወረዳ በስያሜውን ሊያገኝ የቻለው በሁለት አበይት ምክንያቶች ነው። የመጀመሪያው ፕሮፌሰር ፍቅሬ ቶሎሳ በጻፉት መጽሐፍ ላይ ከሚል የመነጨ ሲሆን በአጠቃላይ ዓለም በቃኝ ያሉ አንዲት ሴት በወራጅ ወንዝ ላይ ሰውነታቸውን በሚታጠቡበት ሰዓት ሌሎች ወንድ ጎረምሶች ደግሞ ከላይ ሆነው ይታጠቡ ስለነበረ በአጋጣሚ በውሃ አማካኝነት የዘር ፍሬው የወንዱ የዘር ፍሬ በሴትዮዋ በሚታጠቡበት ሰዓት እሳቸው ጋር ገብተው መጸነስ በመቻላቸው እነማይ የሚለው ከውሃ የተገኘ ልጅ እንደማለት እንደሚቆጠር እሳቸው በጻፉት መጽሐፍ ላይ አለ። በአፈ ታሪክ ደረጃ ግን አቤት ድብ የሚባል ሰው ወደ አምስት አካባቢ የሚደርሱ ልጆች ነበሩት። የመጀመሪያው ጉድላም፣ ሁለተኛው እነማይ፣ ሶስተኛው እንደ ሽኝት፣ አራተኛው ጅራመኔ፣ አምስተኛው ጃራሹም የሚባሉ ልጆች እንደነበሩና የመጀመሪያው ልጅ እንደ ሽኝት እንደነበረ፣ ሁለተኛው ልጅ እነማይ እንደነበረ እና ሌሎችም በተዋረድ ቅድም የጠቀስኳቸው አምስቱ እንደነበሩ፣ ጉድላም የተባለው ብዙ ላም አለው ከሚል የመጣ እንደነበረና ደባይ ጥላትግን ወረዳ ውስጥ ጀረምስ ቀበሌ እንደተቀበረ፣ አሁንም ቤተክርስቲያን ቂርቆስ ቤተክርስቲያን ተሰርቶበት እንደሚገኝ፣ እነማይ ይሄ አሁን ያለበት እኛ ያለንበት ወረዳ እንደሆነ፣ እንደ ሽኝት እኛ ካለንበት የእነማይ ወረዳ ውስጥ አንድ ቀበሌ አካቶ አሁንም እንደ ሽኝት እንደሚባል፣ ጅራመኔ ደግሞ አሁንም በተመሳሳይ ከእንደ ሽኝት እና ጅራመኔ እነከርከር የሚባል ቦታ ላይ ተከፍሎ እንደሚገኝና ጃራሹም ደባይ ጥላትግን ወረዳ ውስጥ አካሎ እንደሚገኝ በአፈ ታሪክ ደረጃ የሚገለጽ ነው።
እነማይ ወረዳ የተለያዩ የቱሪስት መስህብ ባለቤት መሆኗንስ ያውቃሉ?
ስሜ ደስታ ገብረ መድህን እባላለሁ። የእነማይ ወረዳ የቅርስ ጥበቃ ቱሪዝም ልማት ቡድን መሪ። በወረዳችን የተለያዩ ተፈጥሯዊና ሰው ሰራሽ ስጦታዎች ወይም የገጸ በረከቶች ይገኛሉ። ከነዚህ ገጸ በረከቶች ወይም የተፈጥሮና ሰው ሰራሽ የተፈጥሮ ሀብቶች አንደኛ በወረዳችን ላይ በጣም ጥንታዊ ከሆኑ ቦታዎች አንዱ የታላቁ ዲማ ቅዱስ ጊዮርጊስ ገዳም አንዱ መዳረሻ ልማት ብለን የለየነው አለ። ስለዚህ ቱሪስቶች እዛ ሲመጡ የተለያየ የመንፈሳዊና ሃይማኖታዊ ገጸ በረከት ሊያገኙ ይችላሉ። ሌላ የበላይ ዘለቀ ትልቁ ሀገር እስከሆነ ድረስ በዚህ በእነማይ ወረዳ ቅዱስ ቀበሌ ላይ የበላይ ዘለቀ ታሪክ ላይ ለማወቅ ይችላሉ። ሌላ የተለያዩ ዋሻዎችና የሰማዕታት ዋሻ ቅዱስ ጊዮርጊስ የሚባል አንድ ደጋ አካባቢ ላይ ያለ፣ መጀመሪያ ዋሻው ላይ የመግቢያ ያለው መጨረሻ ግን የት እንደሆነ የማይታወቅ ቦታ ስለሆነ ቱሪስት በዛ ቢመጡ የተለያየ አገልግሎት ሊያገኙ ይችላሉ።
በጤፍ ምርቷም ቢሆን እነማይ ወረዳ አምራች ከሚባሉ ወረዳዎች አንዷ ናት።
እነማይ ወረዳ በጤፍ ምርቱ፣ በማር ምርቱ፣ በስጋና ወተት ምርቱ የሚታወቅና አዲስ አበባ ደረጃም በሀገር ደረጃ ገበያውን በንጹህ በማምረትና ብዙ ምርት በማምረት የሚታወቅ ወረዳና ለኢንቨስትመንት ምቹ የሆነ ቦታ ያለው፣ ባለሀብቶች ወደ ወረዳችን ቢመጡ ህዝቡ ሰው አክባሪ፣ እንግዳ ተቀባይ፣ አብሮ መብላትና አብሮ መጠጣት የሚወድ ህዝብ ያለበት ወረዳ ነው።
በለው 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 በለው።
ሰላምታችን በያላችሁበት ይድረሳችሁ አድማጮቻችን። ወራትን በእነማይ ፕሮግራማችን እነሆ መደመጡን ጀምሯል። በዛሬው ፕሮግራማችን የምናነሳው ርዕሰ ጉዳይ የሚሆነው ኮሮና ቫይረስ ወረዳው ምን ያክል እየተዘጋጀ ነው የሚለውን ጉዳይ ነው የምናነሳው። ወደ ወረዳው የጤና ጥበቃ ጽሕፈት ቤት ኃላፊ ጋርም ደውለናል። የጤና ጥበቃ ጽሕፈት ቤት ኃላፊው አቶ ገድፈኝ ብርሌ ጋር በስልክ ያደረኩትን ቆይታ ነው ወደ እናንተ የምናቀርበው። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ፕሮግራሙን በማዘጋጀት ወደ እናንተ እያቀረብኩላችሁ ቆይታ የማደርገው ኤልያስ ሹምዬ ነኝ። ከመሸጋገሪያ በኋላ ወደ ስልክ ቆይታው እናልፋለን። አብራችሁ ነው።
በለው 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 በለው።
ወራትን በእነማይ።
የእነማይ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገድፈኝ ብርሌ በጣም አመሰግናለሁኝ። በቅድሚያ ዛሬ ውይይታችን የሚሆነው በኮሮና ቫይረስ ጉዳይ ላይ ነው የሚሆነው። አሁን በመላው ሀገራችን ስጋቱ አለ። የኮሮና ቫይረስ ወደ ሀገራችን መግባቱን ተከትሎ የተለያዩ ስጋቶች አሉና ያንን ከማስወገድ አንጻር በወረዳው የተሰሩ ስራዎችን እስቲ ንገሩን።
እንግዲህ ያው የኮሮና ቫይረስ በሽታ በሀገራችን ከገባ ጊዜ አንስቶ ጤና ጥበቃ ሚኒስቴር የሰጠው አቅጣጫ አለ። በዚህ አቅጣጫ መሰረት እኛም አንድ የጤና ጥበቃ ሚኒስቴር አንዱ ተቋም እንደመሆኑ መጠን የተለያዩ ስራዎችን ስንሰራ ቆይተናል። እንግዲህ ስራዎች አንደኛ በተቋሙ የሚሰሩ ስራዎች አሉ። ሁለተኛ ደግሞ ከተቋሙ ውጭ የሚሰሩ ስራዎች አሉ። ከተቋሙ ውጭ የሚሰሩት ስራዎች ላይ ስንመጣ መጀመሪያው አደረጃጀት አለ። በክልልም በሀገር አቀፍ ደረጃ የሚሰጥ አደረጃጀት ኮማንድ ፖስት የሚባለው። እንግዲህ የኮማንድ ፖስት አባላት የጋራ እቅድ አቅደን ስራዎች መፈጸም እንዳለባቸው ተነጋግረናል። ከኮማንድ ፖስቱም ቀጥሎ ግብረ ኃይሉ አለ። ግብረ ኃይሉም በተመሳሳይ ስራዎች መሰራትን ያሉትን ስራዎች አጠቃላይ አሁን ያሉ እየተተገበሩ ያሉ ስራዎችን እቅድ አቅደን የጋራ መግባባት ደርሰን ወደ ስራ ገብተናል። ጤና ጥበቃ ጽሕፈት ቤት ውስጥ ስንመጣ ወደ አራት አደረጃጀቶች አሉ። እነሱ አደረጃጀቶች የራሳቸው የስራ ድርሻ ስላላቸው የራሳቸውን የስራ ድርሻ እንዲሰሩ ተደርጓል። ይህንም በማድረግ እንግዲህ ትልቁ ነገር አሁን ባለው ሁኔታ ግንዛቤው ላይ ነው እንደገባ ስራ የተሰራው። ኮሮና በምን ይተላለፋል፣ እንዴት ልንከላከለው እንችላለን፣ አጋላጭ ሁኔታዎችስ ምንድን ናቸው የሚለውን በተለያዩ በተለይ አሁን የኛ ወረዳ የገጠር ወረዳ እንደመሆኑ መጠን ተደራሽ የሚሆኑበትን ሊፍሌቶችን፣ እነዚህ የሚነበቡ ወረቀቶችን በሙንታሮ ቅስቀሳ በገበያ ቀን በየቦታው የእንቅስቃሴ ማለት ቅስቀሳ ለማድረግ ሞክረናል። ቅስቀሳው እንግዲህ ተደራሽ ሆኗል ብለን ነው በእኛ ግምገማ የገመገምነው። ሌላው እንግዲህ ትልቁ ስራ ህብረተሰቡ ላይ ያለው ትልቁ ነገር እነዚህ አንዱ ኮሮና የሚተላለፍበት በጋራ መሰብሰብ፣ በጋራ መብላት፣ በጋራ መጠጣት፣ እነዚህ ማህበር፣ ሰንበቴ፣ እድር በተለይ እዚህ አካባቢ ተዝካር በጣም ምስራቅ ጎጃም የተለመደ ነው። እሱም በማስቀረት በኩል በተለይ አዋጁ ከወጣ ጊዜ አንስቶ እንደ ወረዳችን ወደ 339 ሰርጎች ተሰርዘዋል። ወደ 82 ተዝካሮች በተመሳሳይ ተሰርዘዋል። ይህን በመስራት በኩልም የጸጥታ ኃይሉ ከግብረ ኃይሉ ጋር ተደራጅቶ ትልቅ ስራ መስራት ችለናል። ይህ እንግዲህ በስኬት አጠናቀቅ ነው ያልነው ነው። ነገር ግን በችግር አሁንም ቢሆን መቅረፍ ያልቻልናቸው አሁንም ገበያ ላይ በተለይ በማራራቁ በኩል በጣም መሰረታዊ ችግር አለ። መናኸሪያ አካባቢ ያሉ ችግሮች አሁንም ያልተቀረፉ ችግሮች ናቸው። ይህም የመጣው በተለይ የምንሰጠውን የግንዛቤ ፈጠራ ወደ ተግባር በመቀየር በኩል አሁን እንደ ወረዳ መሰረታዊ ችግር ነው ያለ። እሱን አሁንም አጠንክረን እየሰራን ነው ያለ።
እንደው አሁን ባነሱት ርዕሰ ጉዳይ ላይ ትንሽ እንዲጨምሩበት ብንፈልገው፣ እንደሚታወቀው እነማይ አብዛኞቹ ቀበሌዎቹ ገጠራማ ናቸው። በሀገራችን ሁኔታ ደግሞ ስናየው በገጠር ውስጥ የሚኖሩት ብዙም ትምህርት ያልቀሰሙም ናቸውና በተለይ ቫይረሱ የሚተላለፍባቸው ዋነኛ መንገድ ከሚባሉት አካላዊ ንክኪ፣ እነዚህ እጅን በተደጋጋሚ ከመታጠብ አንጻር ምን ያክል እንደው ማህበረሰቡ አሁን ምን ያክል ለውጦችን አሳይቷል? እናንተስ እንደው የትኩረት አቅጣጫችሁ ወደዚህኛው አልዞረም ወይ? እንዴት ነው እየተሰራ ያለው የሚለውን እስቲ ንገሩን።
በትክክል ያው እንግዲህ የኛ ቀበሌ ካሉን ቀበሌዎች ያው ገጠር ናቸው አብዛኞቹ ቀበሌዎቻችን። ትንንሽ አንድ አምስት ትንንሽ ከተሞች አሉ እንጂ የቀረው የገጠር ከተሞች የምንላቸው እዛ ውስጥ ገጠር ነው። በተለይ እንግዲህ አሁን ንጽህናን በተመለከተ እንግዲህ አንዱ መተላለፊያ ማለት መከላከያ መንገዳችን ንጽህና፣ የእጅ ንጽህና በተለይ ሰው እጁን መታጠብ አለበት የሚለው ላይ በእውቀት ደረጃ ይህን ያውቃል አርሶ አደሩ። አሁን ብትጠይቀው እጅ መታጠብ ኮሮና ቫይረስ እንዳይያዝ ያደርጋል የሚለውን በእውቀት ደረጃ ያውቀዋል። በመተግበር ደረጃም በተለይ እኛ ይህ የቀበሌ ማዕከላት አሉ፣ በየቀበሌው የቀበሌ ማዕከላት አሉ። በእነዚያ ሁሉም የቀበሌ ማዕከላት ለእጅ መታጠቢያ የሚያገለግሉ ግብዓቶችን ለማስቀመጥ ሞክረናል። አጠቃቀሙንም ስናየው እዚህ ቀበሌ ማዕከላት ላይ ያሉት ይጠቀማሉ። ነገር ግን አሁንም ያልተሻገር ነው። አርሶ አደሩ ከባለፈው በተሻለ ማለት ከዚህ በፊት በነበረው ግንዛቤ ቢኖረው ልክ በማንኛውም እንቅስቃሴ ሰዓት እጁን አዘውትሮ በመታጠብ በኩል ውስንነቶች አሉ። የገመገምነውም በዚህ ልክ ስለሆነ ሌላው የአካላዊ በተለይ አካላዊ ይሄ physical distance የምንለው አካላዊ መራራቅን በተመለከተ ይሄ በጣም መሰረታዊ ችግር ያለበት ነው። አካላዊ መራራቅ እኔ አሁን by the way ይሄ አርሶ አደሩ ላይ ብቻ ያለም ችግሩ ያለ እናንተም ትታዘቡታላችሁ። አካላዊ መራራቅ በከተማም አልተቀረፈም፣ በገጠርም ግንዛቤው መቀራረብ እንደዚህ ያስተላልፋል የሚል ግንዛቤ ቢኖራቸውም ተግባሩ ላይ ግን አሁንም ውስንነቶች አሉ። ሌላው በጣም አሁን ትንሽ እኛ ሰርተናል ብለን የምናስበው ሰው ሰላምታ በተለይ አሁን የኛ ባህል እንደሚታወቀው ሰላምታ ላይ በጣም መሰረታዊ ከዚህ በፊት ሰው እና ሰው ካልተነካካ በቃ አብሮ የዋለ አብሮ ያደረ አይመስለው ነበር። እሱ ከተማ አካባቢ ያሉት ለመቅረፍ ተሞክሯል። ገጠር አካባቢ መቀነሶች አሉ። አሁን እኛ በ supervision ም ያረጋገጥነው ሰው ሰላም አይበባልም። አሁን ያው ሰላም ልልህ ነበር ተከልክሏል ብሎ ዝቅ ብሎ የመሄድ ድርጊቶች አሉ። ይህ success ነው ማለት በለውጥ በስራ የመጣ ለውጥ ነው። ነገር ግን ቅድም ካነሱት አኳያ እንደው ጠቅለል ሲል አካላዊ መራራቅ ላይ መሰረታዊ ችግር አለ። ንጽህና በተመለከተ ግን የተወሰኑ መሻሻሎች አሉ። አሁን በአልማ አማራ አቀፍ ልማት ማህበር ባደረገልን ድጋፍ እነዚህ በተለይ ገጠር አካባቢ ሆነው ሰው ለምን እጁን አይታጠብም ስትል አንዱ የእጅ መታጠቢያ ሳሙና ከሌለ እጁን ተልተሎ ሰው ሊታጠብ አይችልም። ውሃም ከሌለ በተመሳሳይ። ስለዚህ ሳሙና በተመለከተ አልማ ወደ 8,000 የገላና የእጅ ማለት የገላ ሳሙናና የልብስ ሳሙና ገዝቶ እሱን አሁን በተለይ ድሃ የምንላቸውን ሰዎች እያከፋፈልን ነው ያለ። ይሄ መከፋፈሉም አርሶ አደሩ ግንዛቤ እንዲጨምር አድርጓል። መንግስት ይህንን ነገር እያመጣ ነው፣ ስለዚህ እጃችን አዘውትረን መታጠብ አለብን የሚለው ነገር ግንዛቤ እንዲፈጠር አድርጓል። ይሄ ነው ያለው ነገር።
ባለሙያዎች በተለይ ስነ ልቦናዊ ዝግጅት እንዲያደርጉ በእናንተ በኩል የተሰሩ ስራዎችም ነበሩ። ራሳቸውንም ጠብቀው ሐኪሞች ደግሞ ከብዙ ሰዎች ጋር ንክኪ ስለሚኖራቸው ግብአቶችን ከማሟላት አንጻር የተሰራ ስራ አለ እያሉን ነበር። እንደው በምን ያክል ደረጃ ነው ለሁሉም ተደራሽ ሆኗል ወይ? ግብአቶችስ እንደው ምን ምንድን ናቸው? እስቲ ንገሩን እዚህ ላይ።
ኮሮና ከገባ ጊዜ የባለሙያውን ስነ ልቦና ባለሙያው ችግሩ ቢፈጠር ለይቶ ወደ ምርመራና ወደ እንትን ማለት ወደ ሕክምና ቦታ መውሰድ ላይ ያው ስራ ለመስራት ተሞክሯል። እሱን በተመለከተ እንግዲህ በተለይ መጀመሪያ ላይ የባለሙያው ስነ ልቦና በሚባለው ልክ አልነበረም። ማለት እነዚህ አውሮፓ ውስጥ ያለን ገዳይነቱን appreciate በማድረግ እንዲሁ እንሞታለን የሚል ስጋት ነበር። እሱን በተመለከተ በየደረጃው ግንዛቤ ለመፍጠር ተሞክሯል። በዛም አሁን ባለው ሁኔታ በተለይ በጊዜው ለሕክምና ባለሙያዎች የራሳቸው የሚጠብቁበት የሕክምና እቃ ወይም መሳሪያ አለመኖሩ ለስጋት ዳርጓቸው ነበር። እሱን በተመለከተ የተለያዩ ሀብት እያፈላለግን ስለሆነ ከዛ ግዢ ለመፈጸም ተሞክሯል። አሁን ባለው ሁኔታ በተለይ ባለሙያው ራሱን አጋልጾ ሕክምና እንዳይሰጥ ለማድረግ ችለናል። ለተወሰነ ቀን የሚሆኑ ግብዓቶችንም ለማሟላት ሞክረናል። ያው ተቋማት አሁን በተለይ አሁን ምን ተፈጥሯል ብትለይ አሁን ባለው ሁኔታ ባለሙያው ራሱንም ጠብቆ በሽተኞችንም ቢመጣ ችግሩ ቢከሰት ለይቶ ወደሚመለከተው አካል በመስደድ በኩል ያለውን ችግር ለመራመድ ችለናል። አሁን ባለው ሁኔታ ግብዓትን በተመለከተ እንግዲህ መጀመሪያ ቅድምም ለማንሳት ሞክሬያለሁ።
መጀመሪያው እንግዲህ በሽታው ሳይመጣ ይህን ለመከላከል የሚያገለግሉ ግብዓት ከእጅ ጓንት ውጭ ሌላ ግብዓቶች በጤና ተቋማት ውስጥ ነበሩ ብሎ መናገር አያስደፍርም። ሁለተኛ ስነ ልቦና ላይም በተመለከተ ሰው ያው ቅድምም እንዳነሳሁት በቃ በሽታው ገዳይ ነው የሚለው ነገር ስላለ ጤና ባለሙያ አንድ ቀን አልቀን እናድራለን የሚል አመለካከት ፈጥሮ በጣም መጨነቆች ነበሩ። በተለይ ከ2 ወር ከ1 ወር በፊት መጨነቆች ነበሩ። ከዛ በኋላ አንደኛ እኛ የሰራነው ስራ እንደ ጽህፈት ቤት ባለሙያዎች ጤና ጣቢያና ሆስፒታል የራሱ ሆስፒታል ስራ አስኪያጅ አለ። ቁጭ ብሎ በሽታው በምን ይተላለፋል ከሆስፒታሉ ጋር በመተጋገዝ 7 ጤና ጣቢያ ላይ ክልሉ ስልጠና ሲሰጥ እኛ ቅድመ ስልጠና ሰጠናል። ስልጠና የሰጠነው ምንድነው? በምን ይተላለፋል፣ በምን እንከላከለዋለን፣ እንደ ባለሙያ ምንድነው ማድረግ ያለብን የሚለው ስልጠና ከሰጠን በኋላ ጎን ለጎን ግብዓቶችን እያሟላን ነበር። ግብዓቶችን በተመለከተ እንግዲህ ትልቁ ግብዓት አንደኛው የፊትና የአፍ መሸፈኛ ጭንብል ነው እንዲሟላ የሚፈለገው። እሱንም በተመለከተ ማን የአፍ መሸፈኛ ጭንብል ይጠቀማል የሚል ጤና ጥበቃ ሚኒስቴር ያወጣው የራሱ መመሪያ አለ። ሁሉም ሰው የአፍ መሸፈኛ ጭንብል አይጠቀም ተቋማት ላይ አሁን እየጠነከረ ሲሄድ ወደ አዲስ አበባ አሁን ሁሉም ሰው የአፍ መሸፈኛ ጭንብል መጠቀም አለበት የሚል ተግባራት እየተፈጸሙ ቢሆኑም በዚህ ልክ የሚያስፈልጉ ግብዓቶችን ከአስተዳደር ምክር ቤቱ በጀት በመጠየቅ ግዢ ተፈጽሟል። ሌላው መሰረታዊ ችግር ይሄ የእጅ ጓንት ነበር። የእጅ ጓንት አሁን እንደኛ ወረዳ ችግር የለም። በተመሳሳይ የጤና ባለሙያዎች በሽተኞችን ከነኩ በኋላ እጃቸውን የሚያጸዱበት ሳኒታይዘር ወይም አልኮል በበቂ ሁኔታ አሁን ባለው ሁኔታ እንግዲህ ቀጣይ case ኡ እየጨመረ ማለት ሂደቱ በዚህ ልክ ወረርሽኙ እየተስፋፋ የሚሄድ ከሆነ ቀጣይ ግዢ መፈጸም እንዳለበት አምኜ አሁን ባለው ሁኔታ ግን ባለሙያው ሊጠብቅ የሚችል አገሪት ባላት አቅም ወረዳው ባለው አቅም ልክ ለማሟላት ጥረናል፣ ተሟልቷል። ያም ከሆነ በኋላ በተለይ ባለሙያው አሁን በስነ ልቦና ደረጃ የተሻለ ዝግጅት አለው። ማለት ችግሩ ቢመጣ ምንም ሳይደናገጥ የሚያክም ከሆነም ያክማል። ወደሚመለከተው አሁን እኛ ወረዳ የማከሚያ ቦታ የለም። ወደሚመለከተው ግን መውሰድ የሪፈሩን ስርዓት ተከትሎ ወደዛ እንዲሄዱ በማድረግ የተሻለ ዝግጅት ነው ያለው።
ቅድመ ጥንቃቄዎችን በርካታ ስራዎች እንደተሰሩ እየነገሩኝ ነበረ። ቫይረሱ ከተገኘ ወይንም case ኡ ከተገኘ በኋላ ምን አይነት ዝግጅት ተደርጓል? ከዞንስ ጋር ያላችሁ communicate በተለይ case ወረዳ ውስጥ ሲገኝ ምን ያክል ነው communicate የምታደርጉት የሚለውን ንገሩን እስቲ።
በእኛ በተለይ case ኡ ከተፈጠረ እንግዲህ ሁለት አይነት class ኦች ማዘጋጀት አለበት አንድ ወረዳ። አንደኛው quarantine የምንለው እነዚህ ማለት የ quarantine ወይም ለይቶ ማቆያ የምንለው ሰዎች ለዛ ተጠርጣሪ ከሆኑ የሚቀመጡበት ክፍል ነው መዘጋጀት ያለበት። ሁለተኛው ደግሞ isolation የምንለው በእንግሊዝኛ ወይም ደግሞ ምልክቱን ያሳዩ ለምሳሌ ሳል ያለበት ሰው ሙቀቱ የጨመረ ሰው የሚቆይበት ክፍል መዘጋጀት አለበት። ይህ ግዴታችን ነው። እንግዲህ ይህን በተመለከተ በጎ ፈቃደኞች ወደ 5 ሆቴሎች ቢቸና ከተማ ላይ በበጎ ፈቃደኛ እሺ ያሉ ሆቴሎች አሉ። Already ለዚህ ተግባር እንሰጣለን ብለው ከተማ አገልግሎቱ ያስረከቧሉ። ይሄኛው quarantine ነው የሚሆነው። አሁን ችግሩ ለዚህ እኔ ቤቴ quarantine ማለት ቤቴ ላይ መቀመጥ አልፈልግም፣ እናንተ ጋር መሆን እፈልጋለሁ፣ ለይቶ ማቆያ ላይ ማለት ምን መሰለህ quarantine ለቤት quarantine ይደረጋል ማለት ሰዎች ራሳቸውን ለይተው ቤት ሊቀመጡ ይችላሉ። ያ ካልሆነ ግን እኛ ተቋም ላይ ነው ካሉ ሆቴሎች አሉ፣ የተዘጋጁ ሆቴሎች ወደ 5 ሆቴሎች በጎ ፈቃደኛ ሆቴሎች የራሳቸው አልጋ አለ። እሱን በዛ ዝግጅት ነው ያለው። ሁለተኛው ይሄ ለይቶ ህመሙ ምልክቱ ያለባቸው isolation እንለው በእንግሊዝኛ ነው። እሱን በተመለከተ ምንድነው የታሰበው? ቢቸና ጤና ጣቢያ አለ፣ ቢቸና ሆስፒታል አለ። እኛ ላይ አንድ ጤና ጣቢያ አንድ ሆስፒታል ከተማው ላይ አለ። ስለዚህ አንደኛውን የቢቸናን ጤና ጣቢያ ወደ 20 አልጋዎች ገዝተናል። ወደ 60 ሺህ ብር አወጣን ከአስተዳደር ምክር ቤቱ። 60 አልጋዎች፣ 60 ብርድ ልብስ፣ 60 አንሶላ ለዚህ የሚያስፈልጉ ግብዓቶች አሉ። እነሱን assign አድርገናል። ስለዚህ ችግሩ ቢፈጠር እዛ ጋር እናደርግና ያው ሕክምና እየሰጠን የላብራቶሪ sample ለናሙና ነው እንዲላክ የሚደረገው። እንደ አጋጣሚ እኛ እንደዚህ አይነት ችግር እስካሁን አልገጠመንም። እሱን በተመለከተ ሁለቱም class ኦች ተዘጋጅተዋል። ሌላው ከዞን ጋር ያለን ግንኙነት ዞኑ እንግዲህ ቀጥታ ለጤና ጥበቃ ጽሕፈት ቤቱ የሚያደርገው ድጋፍ አለ። ከዛ ውጪ ደግሞ ዞን መስተዳድር ቀጥታ ለወረዳው የሚያደርገው ድጋፍ አለ። በዞን ደረጃ technical ድጋፍ ይደረግልናል፣ ግብዓት ድጋፍ ይደረግልናል። በተለይ ለጤና ተቋማት ግብዓትን ድጋፍ ያደርጋሉ። ከዛ ውጭ ያለውን ስራ አጠቃላይ በበላይነት እስከመሩ ድረስ የቀን ተቀን የስልክም ልውውጥ አለን።
ያው ምስራቅ ጎጃም ጤና መምሪያው የተሻለ የጤና መምሪያ በአፈጻጸም የተሻለ ወረዳ ስለሆነ የተሻለ ዞን ስለሆነ ተከታታይ ድጋፍ እየተደረገልን ያለው።
አሁን ኮሮና ቫይረስ case ኦች ሀገራችን ውስጥ መገኘታቸው ከተሰማ ጀምሮ ወረዳዎች የተለያዩ ዝግጅቶችን እያደረጉ ይገኛሉና በእናንተ ወረዳ ሌሎች በሽታዎች ወይንም ከዚህ በፊት የነበሩ ህመሞችን ከማከም አንጻር ሙሉ ለሙሉ ወደ ኮሮና ፊታችን አዙራችኋል ወይንስ ተጓዳኝ የሆኑ በፊትም የነበሩ በሽታዎችን ከማከም አንጻር ምን እንቅስቃሴዎች አሉ?
ትክክል ነው። መጀመሪያ በተለይ ኮሮና ሀገራችን ከገባ በኋላ መደናገጦች ስላለ ሌሎችን ስራዎች ትተን ወደዚህ ወደ ኮሮና መግባት አዝማሚያ ነበረ። Even አንዳንድ ጤና ጣቢያዎች፣ አንዳንድ ወረዳዎች ጤና ተቋማትን መዝጋት ጀምረው ነበር ለኮሮና ማቆያ በሚል ማለት ነው። እኛም ቢቸና ጤና ጣቢያ ልንዘጋው ጫፍ ደርሰን ነበር እና already በኮማንድ ፖስት ወስነን ልንዘጋው ስንል ዞን ላይ በተደረገልን ድጋፍ አይ መዘጋት የለበትም በሚል አቅጣጫ ከተግባባን በኋላ ሌሎች አገልግሎቶች መሀል ላይ ትንሽ የመዳከም ነገር ነበረ። በተለይ እንደገባ አንድ ሁለት ሳምንት ውስጥ ሁሉን ስትታስረን ኮሮና ላይ ብቻ ትኩረት የማድረግ ነገር፣ አሁን ባለው ሁኔታ ግን በተለይ ክልሉም ከ non COVID activity ብሎ ወይም ደግሞ ከኮሮና ውጭ ያሉ ተግባራት ወድቀዋል በሚል የግምገማ ሀሳብ አለው። የዛም የማስፈጸሚያ ፕላን ወጥቷል። ለ2 ወር የሚቆይ የማስፈጸሚያ ፕላን ወጥቷል። እንደኛ ወረዳ እውነቱን ለመነጋገር ከዚህ በፊት የነበረው አፈጻጸምና አሁን ያለው አፈጻጸም ልዩነት የለውም ማለት ገምግመናል። ኮሮና እኛ የመሰረታዊ አገልግሎታችን ላይ ያፈጠረው ጫና አለ ወይ ብለን ስንገመግም በአፈጻጸም ደረጃ ስናየው እምብዛም አይደለም። ማለት ከዚህ በፊት የነበሩን አፈጻጸሞች በተወሰነ ነገር ጎድቷቸዋል። ግን በጣም በትልቁ አንዳንድ ወረዳዎች ላይ የ20 የ30% ልዩነት አፈጻጸም ድረስ ያስመዘገቡ ወረዳዎች አሉ። እኛ ላይ ግን በዛ ልክ አላሳደረም። ተጽዕኖ ግን ሙሉ በሙሉ ማለት በጣም ጫናው ዝቅተኛ ጫና አሳድሮብናል። አሁን ግን መደበኛ ስራችን ትኩረት አድርገን እየሰራን ነው ያለን። ከዚህ በፊት የነበረው መደናገጥ ከጽህፈት ቤት ሰራተኞች ጀምሮ መደናገጦች ስለነበር ያ ችግር ተፈጥሯል። አሁን ግን መደበኛ ስራችን እየሰራን ነው ያለን።
ቀረ የሚሉትና ባነሳው የሚሉት ሀሳብ እንዲሁም የሚያስተላልፉት መልእክት ካለ እድል ልስጦት።
ኮሮና ጋር እኔ እንዲያው ህብረተሰቡ እንዲገነዘብልኝ የምፈልገው ነገር በተለይ አካላዊ መራራቅ በመናኸሪያ አካባቢ ያለው ችግር፣ በተመሳሳይ ህዝብ የሚሰበሰብባቸው ቦታዎች ላይ ያለውን ችግር ሰው ቢረዳና በተለይ እኔ አሁን የምረዳው ኮሮናን በቅድመ መከላከል መከላከል ካልቻልን ለፍተን የፈጠርነውን የጤና ስርዓት እናወድመዋለን የሚል ስጋት አለኝ። ማለት ጤና ስርዓቱ ላይ ነው ከፍተኛ ተጽዕኖ፣ እንግዲህ economical ተጽዕኖ አለው። ሌላው ግን የጤና ስርዓቱን በራሱ ይጎዳዋል። ስለዚህ ህብረተሰቡ እንደው ቢሰማን በተለይ የጤና ባለሙያዎችን ምክር ተቀብሎ መተግበር ቢችልና አሁን የወጣውን አዋጅም መፈጸም ብንችል ኮሮናን አሁን ባለበት ሁኔታ መቆጣጠር ስለምንችል እንደው ህብረተሰቡ ይህንን ነገር እንዲፈጽም አደራ እላለሁ። አመሰግናለሁ።
የእነማይ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገድፈኝ ብርሌ ለሰጡኝ ቃለ መጠይቅ በጣም አመሰግናለሁ። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
ያበለው በለው በለው በለው።
ወራትን በነማይ።
አድማጮቻችን፣ የዛሬው ወራትን በእነማይ ፕሮግራማችን ባደመጣችሁት መልኩ ተጠናቆ ነበረ። በወረዳው የኮሮና ቫይረስን ቅድመ መከላከል፣ ቫይረሱ ቢከሰት እንኳን ምን ያክል ዝግጅቶች ተደርጓል የሚለው ጉዳይ ላይ ትኩረታችን አድርገን ያቀረብንላችሁ የዛሬው ሳምንት ወራትን በእነማይ ፕሮግራማችን ያደመጣችሁትን ይመስል ነበረ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ የምንመለስ ነው የሚሆነው። ኮሮና ቫይረስ ስጋትን ተከትሎ ሰዎች በቤታቸው እንዲቆዩ ይመከራል። የእኛም ምክረ ሀሳብ በቤታችሁ እንድትቆዩ የሚል ነው የሚሆነው። ስላደመጣችሁ እናመሰግናለን። ፕሮግራሙን እያዘጋጀው ወደ እናንተ ሳቀርብ የነበርኩት ኤልያስ ሹምዬ የነበርኩኝ። ቀሪ የደብረ ብርሃን ፋና ኤፍኤም 94.0 ፕሮግራሞች ይቀጥላሉ። በእኛ በኩል ግን አበቃን። ቸር ሰንብቱ።
ያበለው በለው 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 የጠይም ሸበል በለው በለው ቁመናው ዘንጣፋ በለው በለው ዝናር ተሸክሞ በለው በለው ይላል ቀና ደፋ በለው በለው።
ወራትን በነማይ።